ስንነጋገርበት የነበረውን የህይወት ትምህርት፣ ይሄ የምንማረው የህይወት ትምህርት ነውና በህይወት ትምህርት ላይ እንድንነጋገር እዚህ ሰዓት እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። ባለፉት በተከታታይ ቀናቶች ስናስታውቅ እንደነበረው እንግዲህ በሶስት ክፍል ከፍለን በትዳር ህይወት ላይ እንማማራለን። እንማራለን አይደለም፣ እንማማራለን እንደ እግዚአብሔር ፍቃድ። አስተማሪያችን እግዚአብሔር ይሁን፣ ተናጋሪያችን እግዚአብሔር ይሁን። በህይወታችን የሚጠቅመውን የሚበጀውን ለእኛ ይሆናል ያልነውን ቃል እግዚአብሔር ለሁላችንም ድምፁን ያሰማን። ስለዚህ በሶስት ክፍል ከፍለን እናየዋለን ብለናል። ቅድመ ጋብቻ፣ ጋብቻና ድህረ ጋብቻ በሚል ወይም ደግሞ እጮኝነት፣ ጋብቻና ከጋብቻ በኋላ ህይወት ምን መምሰል አለበት በሚለው ወይም ትዳር በሚለው አጠቃላይ ሀሳብ ውስጥ እናያለን። እንግዲህ እግዚአብሔር ሁላችንንም ይርዳን። የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በውስጣችን ያለውን ቋጠሮን ሁሉ እየፈታ ነገራችንን ያስተካክልልን። እንግዲህ አጠቃላይ 19 ሰውን አሁን የሚታየኝ፣ ቁጥሩ ወደ ላይም ወደ ታችም ከፍ ይላል። ዛሬ መጀመሪያ የምናደርገው እጮኝነት ነው። ያው ከላይም እንደተጻፈው እንዳያችሁት የዛሬው መወያያችን ወይም ደግሞ መማሪያችን ርዕስ እጮኝነትን ነው። ምክንያቱም የዚህ ትምህርት የሚጀምረው ከዚህኛው ክፍል ነው፣ ከእጮኝነት ጀምሮ ነው የሚጀምረውና በዚህኛው ርዕስ ላይ እግዚአብሔር እንደፈቀደ እንማራለን ማለት ነው። አንዴ እስቲ ምን ታደርጉልኛላችሁ መሰላችሁ? ሁላችሁ ያገባችሁ ሰዎች ሳትዋሹ አንዳንድ ቁጥርን comment ላይ ጻፉልኝ። እጮኛ ያላችሁ ሰዎች ሁለት ሁለት ቁጥርን comment ላይ ጻፉልኝ። እጮኛ የሌላችሁ ሰዎች ደግሞ ሶስትን ቁጥር comment ላይ ጻፉልኝ። ግልጽ ነው። ትዳር ያላችሁ ሰዎች አንድ ቁጥር፣ እጮኛ ያላችሁ ሰዎች ሁለት ቁጥር፣ እጮኛ የሌላችሁ ሰዎች ወይም ደግሞ ገና በዝግጅትም ሆነ እያሰባችሁ ያላችሁ ሰዎች ደግሞ ሶስት ቁጥርን ጻፉልኝ። እሺ፣ አንድ ሰው ብቻ ነው ጽፎ የሚታየኝ። ጥሩ፣ ሁለት ሰው፣ ሁለቱም እንግዲህ የለንም የሚሉ ናቸው። ምን ያህል ትምህርቱ ጠቃሚ ነው የሚለውንም ጭምር ለማየት ነው ይሄንን የማደርገው እንጂ ሌላ የተለየ ዓላማና አጀንዳ ኖሮ እንዳልሆነ ሁላችሁም እንድትገነዘቡ አደራ እላለሁ። ደስ ይላል። በተከታታይ ሶስት ቁጥር ነው እየተጻፈልን ያለው። መልካም። ስለዚህ ይሄ ትምህርት ለሕይወታችን እጅግ ጠቃሚ ነው ብዬ አስባለሁኝ ማለት ነው። እውነት ነው። ምክንያቱም በተከታታይ እየተጻፈልን ያለው ሁሉም ሶስት ቁጥርን ነው እየጻፈልን ያለው እና አብዛኞቻችን እዚህ ላይ ያላችሁ የተሰበሰበ ነው። ሁላችንም እንግዲህ የእጮኝነት ህይወት ገና ያልጀመርን ስለሆነ ዛሬ እጮኝነት ምን መምሰል እንዳለበት እንደ መመሪያም እንደ ትምህርትም ጭምር ነው የምንማረው። እንግዲህ እጮኝነት አጨ ከሚለው መሰረታዊ ቃል የወጣ ሲሆን አጨ ማለት ወይም ታጨ ማለት ተመረጠ፣ ተወደደ፣ ቀረበ የሚለውን ሐሳብ መዝገበ ቃላቱ ያስቀምጥልናል። እጮኛ ማለት መመረጥ፣ የተመረጠ ወይ የተወደደ ማለት ነው። እንግዲህ እጮኝነት ወይም ደግሞ እጩ የሚለው ቃል በመሰረተ ሐሳቡ እጩ የሚለው ቃል ለትዳር ብቻ ሳይሆን ለብዙ ነገር እንጠቀምበታለን። በዚህ በማህበራዊ ኑሯችን ውስጥ ለምሳሌ እጩ ዶክተር፣ እጩ ፕሮፌሰር፣ እጩ መኮንን እንዲህ የሚባሉ የስሞች እንሰማለን። ይሄ ለዛ ነገር ለዶክትሬቱ የታጨ፣ ለስልጣኑ የታጨ፣ የተመረጠ ማለት ነው እጩ የሚለው ቃል። ወደዚህኛ ህይወት ስናመጣው ግን እጩ ማለት የታጨ ማለት ግን ለትዳር የተመረጠ ወይም የተመረጠች። ልብ በሉ፣ ለትዳር የተመረጠ ወይም የተመረጠች፣ መራጩ የትዳር ፈላጊ ሰው ነው ማለት ነው። በወንድ አሁን በወንድ ነው የምነግራቸው አብዛኛውን።
ወንዱ ትዳር ፈላጊ ነው፣ ሴቷ ደግሞ እንደዚሁ ትዳር ፈላጊ ሆና ያጫት አንድ ወንድ አለ ማለት ነው። አንድ ወንድ አለ ማለት። ስለዚህ እጮኛዬ ናት ሲል፣ አጭቻታለሁ ሲል ለነገ ሕይወቴ አጋሬ እንድትሆን መርጫታለሁኝ እንደማለት ነው። እጮኛ የሚለው ቃል የነገ የህይወት አጋሬ፣ የውሃ አጣጬ፣ አብረኝ የምትኖር፣ ድካሜን የምትሸፍንልኝ፣ ኑሮዬን የምታቀናልኝ፣ የምታግዘኝ እሷን አጭቻታለሁ፣ መርጫታለሁ። ይሄ ማለት አግብቻታለሁ ማለት እንዳልሆነ ሁላችሁም ትረዱታላችሁ ብዬ አስባለሁ። ጋብቻ ጋር አልተደረሰም፣ ገና እጮኝነት ላይ ነው ማለት ነው። ስለዚህ እጮኛ ማለት ለትዳር የተመረጠች ሴት፣ በአንድ ሰው የተመረጠች ሴት፣ አንድ ሴት ለአንድ ሰው ነው እጮኛ መሆን የምትችለው። አንድ ወንድም በተቃራኒው እንደዚሁ ለአንድ ሴት ነው እጮኛ መሆን የሚችለውና እጮኛ ማለት የተመረጠ፣ ወደዛ ወደ ተሻለ ክብር የቀረበ የሚለውን ሐሳብ ይሰጠናል። የቃሉ ፍቺ እንግዲህ አጠቃላይ ይህንን ይመስላል። ሲቀጥል እጮኛን እንዴት እንምረጥ ነው። እጮኛን እንዴት እንምረጥ? አሁን የብዙዎቻችን ወጣት ችግር፣ የብዙዎች የወጣት ችግር ይሄ ነው። እጮኞቻችንን እንዴት እንምረጥ? የራሳችን የሆነ መስፈርቶች ይኖሩናል። የራሳችን የሆነ መለኪያዎች ይኖሩናል። እኛ የምናስበው መለኪያዎች፣ እኛ የምናስቀምጣቸው መስፈርቶች ይኖራሉ። ግን እስቲ እጮኞችን እንዴት እንምረጥ የሚለውን እንመልከት። ምክንያቱም ችግሩ እሱ ስለሆነ ብዙ ጊዜ የምንመርጣቸው ሰዎች አንዳንድ ጊዜ ምርጫችን ትክክል አይሆንና በኋላ ላይ ለምንመሰርተው ተቋም፣ ለትልቁ ትዳር ለተባለው ተቋማችን መበላሸት ምክንያት ነው። ምርጫችን ነው። በመሰረተ ሐሳቡ ትዳራችንን የሚያበላሸው ምርጫችን ነው። መቼ የመረጥነው? ትዳር ውስጥ ከገባን በኋላ አይደለም። መጀመሪያ የመረጥነው ምርጫ ማለት ነው። መጀመሪያ የመረጥነው ምርጫ ደግመን ደግመን በህይወታችን አንዴ አይደለም ሺህ ጊዜ ማሰብ የሚገባን፣ ደግመን ደግመን ማሰላሰል የሚገባን ምርጫ ላይ ነው። አንዳንዴ ለምሳሌ በቤተ ክርስቲያን ውስጥ ከሕፃንነቱ ጀምሮ በቤተ ክርስቲያን ውስጥ ያደገ፣ በድቁናውም በሰንበት ትምህርት ቤቱም በአገልግሎቱም ያደገ፣ ከበሮ ሲመታ ሲዘምር መቅደሱን ሲያይ ሲያገለግል በእግዚአብሔር ቤት ውስጥ ያደገ አንድ ልጅ እድሜው ለአቅመ እጮኛ ሲደርስ ወይ ለማጫት ሲደርስ የሚመርጠው በሚያሳዝን መልኩ በተቃራኒው የሆነው፣ ቤተ ክርስቲያን ረግጣ የማታውቅ፣ በሩ ቤት በኩል ሆኖ እንዳለ የማታውቅ፣ ነገር ዓለሟ ሁሉ በዓለም የቀራ፣ በጥቂት ነገር ተታሎ ይመርጣል ወይ ልቡ ወደ እሱ ያዘነብላል። ይሄ ሰውዬ የመረጠው ምርጫ የእሱ የህይወት ተቃራኒ የሆነውን የህይወት መስመር ላይ ያለውን ሰው አልመረጠም። ስለዚህ ነገ ጠዋት በትዳር ውስጥ ትልቅ ዋጋ፣ ትልቅ ዋጋ ይከፍላል። ስለዚህ ጥንቃቄ ልናደርግ ያስፈልጋል። ምርጫችን ምን መምሰል አለበት? የምንመርጠው ምርጫ ለእጮኝነት ስንመርጥ ከኔ ጋር በምንድን ነው ማች ልታደርግ ልትመሳሰል የምትችለው የሚለውን መጀመሪያ ማጥናት ይጠበቃል። ከመምረጣችን ወይም ደግሞ አሳልፍ ከመጠየቃችን፣ እጮኛዬ ሁኚ ለትዳር አጋር እንድትሆኝኝ እፈልጋለሁ ብለን ከመጠየቃችን በፊት ልባችን ውስጥ የገባች ሴት ብትሆን አስቀድመን ማድረግ የሚገባን ቆም ብለን ማሰብ ነው። ይቺ ሴት ነገ ጠዋት ለህይወቴ መስመር ውስጥ ብትገባ አታጎልብኝም ወይ? ህይወቴን አታናጋውም ወይ? ከእግዚአብሔር ፍቅር ልታስወጣኝ ትችላለች? አትችልም? ይህንን ነው ማሰብ መመልከት ያለብን። ሶምሶም ክብሩን ያጣው፣ ሶምሶም የእግዚአብሔርን ኃይል ያጣው ያጫት ሴት ችግር ስለነበረባት ነው።
ደሊላ ከሶምሶን ጋር በእምነትም በባህልም አትገናኝም። ደሊላ አፍቃሪም አልነበረችም። ሌላ ሴራ ይዛ የመጣች ሴት ነበረች። ሶምሶን ግን በእሷ ፍቅር ልቡ ተነካ። እግዚአብሔር የሰጠውን ሚስጥር አሳልፎ እስከሚነግራት ድረስ ነው በእሷ ምክንያት ክብሩን ያጣው። የምርጫ ችግር ይሄ ነው። ክብራችንን የሚያሳጣ፣ ከክርስትና ሕይወት የሚያስወጣ፣ መስመር የሚያስት፣ እግዚአብሔርን የማያስደስት፣ ይህንን ልብ ብለን ደግመን ደግመን ልናስብ ያስፈልጋል። እጮኛ ከመያዛችን በፊት ከማጋ መመካከር ወይም ከማጋ መነጋገር ያስፈልጋል። ምርጫችንን መጀመሪያ እጮኛ የሚለውን ሐሳብ በህሊናችሁ ውስጥ ማስቀመጥ ነው። ከዛ ምርጫችንን ማስተካከል ነው። እጮኝነት ከመጀመራችን ወይም ከመያዛችን በፊት ግን ከማጋ ልንማከር ያስፈልጋል። ከማጋ ልንነጋገር ያስፈልጋል። ምክንያቱም ሰው ብቻውን አንዳንድ ጊዜ የሚወስነው ውሳኔ ጉድለት ይኖረዋል፣ ችግር ይኖረዋል። ስለዚህ እጮኛ ከመያዛችን በፊት መጀመሪያ ልንነጋገር ልንማከር የሚገባው ከኃያሉ ከገናናው ጌታ ከእግዚአብሔር ጋር ነው። በጾም በጸሎት፣ በጾም በጸሎት ከእግዚአብሔር ጋር በርዕስ አድርገን ሱባኤ ገብተን፣ ምክንያቱም ትልቅ ተቋም የምንመሰርትበት የህይወት መስመር ነው ብያቸዋለሁ። የዓለማችን ትልቁ ትልቁ ተቋም ትዳር ስለሆነ፣ ምናልባት የዓለማችን ትልቁ ተቋም ሲባል ብዙ ድርጅቶችን ልትጠሩ ትችላላችሁ። እነሱ የሰዎች ስብስብ ናቸው፣ ምንም ማድረግ አይችሉም። ትዳር ግን ሰው የሚገኝበት መስመር ነው። ሰው የሚገኝበት መስመር ነው። የእግዚአብሔር የመጀመሪያው ዓላማ የሰው ልጅን ወደዚህ ምድር ሲያመጣው አንዱ በትዳር ውስጥ እንዲኖር ነው። ይሄ የእግዚአብሔር ዓላማ ነው ትዳር። ስለዚህ የዚህ መነሻ ደግሞ እጮኝነት ነው። ስለዚህ እግዚአብሔርን ማማከር ያስፈልጋል። እግዚአብሔር እንዴት ነው የምናማክረው? በመጸለይ፣ ጥያቄ በማግባት፣ እንዲህ አይነት ሰው ልቤ ውስጥ አለች፣ ፍቃድህ ነው ወይ ንገረኝ፣ እግዚአብሔር ንገረኝ። መጥቶ መቼም አዎ አይለንም፣ ታውቃላችኋል። የእግዚአብሔር ፍቃድ ካልሆነ ግን እግዚአብሔርን ካማከር ነው ከፊታችን ገሸሽ ያደርጋል፣ ገሸሽ ያደርገዋል። እግዚአብሔር ያርቃል። ምክሩ ይሄ ነው። ፍቃዱ ከሆነ ደግሞ አሳልፎ ይሰጠናል እግዚአብሔር። ስለዚህ መጀመሪያ ልናማክር የሚገባው እግዚአብሔርን ነው። ሁለተኛ ልናማክር የሚገባው የንስሐ አባታችንን ነው። የንስሐ አባታችንን ነው። በእድሜ፣ በጸጋ፣ በእውቀት ስለሚበልጡን የንስሐ አባታችን ጋር ቀረብ ብለን እድሜ ወደ ትዳር ዓለም ለመግባት እየደረሰ ነው፣ እጮኛ መያዝ እፈልጋለሁኝ፣ አንዲት ልጅ በልቤ አጭቻታለሁ፣ በአፌ ግን አልነገርኳትም። ስለዚህ ልጅቷ እንዲህ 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 አይነት ናት። አባቴ እርሶ ምን ይሉኛል? እኛ አባት በሁለት መልኩ ለእኛ የዚህን መልስ ወይም ደግሞ የእግዚአብሔርን ፍቃድ ያሳውቁናል። አንደኛ በእኛ ቦታ ሆነ እናማክራለን። ሶስተኛው ከቤተሰብ መካከል በእድሜ የሚበልጠን እህትም ልትሆን ትችላለች፣ ወንድምም ሊሆን ይችላል። እንደ አቅራቦታችን ልናማክር ይገባል።
አንዳንድ ጊዜ በጣም ቅርርቦች ካለ ከእናት ጋርም ከሆነ እናትህን ማማከር፣ ከአባት ጋር ከሆነ አባትህን ማማከር። ምክንያቱም አንተ ያላየውን ህይወት እነሱ ስላዩት። ብልህ ሰው ከሰው ህይወት ይማራል፣ ሰነፍ ሰው ግን ከራሱ ህይወት አይማርም። ስለዚህ እነሱ በህይወታቸው ያሳለፉት ብዙ የህይወት ልምድ አላቸው። ታላላቆችህም ቢሆኑ ከአንተ በተሻለ የዚህ ጉዳይ ባለቤቶች ናቸው፣ እድሜያቸው ከአንተ በላይ ስለሆነ ብታማክር፣ አማካሪ ያስፈልጋል። ስለዚህ ከቤተሰብ መካከል ከእድሜው ከአንተ በበለጠ፣ ከአንተ በታች ከሆነው ጋር አይደለም፣ እኩያህም ከሆነው ጋር አይደለም፣ ከፍ ካለው ጋር። ምንጊዜም የትኛውንም ነገር ስታማክሩና ስትሰሩ በተቻላችሁ አቅም ከፍ ካለው ሰው ጋር፣ ይሻላል ከምትሉት ሰው ጋር ተማከሩ፣ ተነጋገሩ። የእሱ ከፍታ ለአንተ ጥቅም ነው። ከአንተ በታች ከወረደው ጋር ከተነጋገርክ ግን አንተ ነው የምትወርደው፣ ከፍ አትልም። ትወርዳለህ፣ ወደ ታች ትወርዳለህ፣ ያጎልሃል ይሄ። ስለዚህ የንስሐ አባትህን ታማክራለህ፣ እግዚአብሔርን ታማክራለህ። ከቤተሰብ አንዱን በእድሜ ከፍ ካለው ሰው ጋር ታማክራለህ። ምክንያቱም ይሄ ሁሉ process ምን አስፈለገው? በቃ አንዲት ቆንጆ አፍንጫ ሰልካካ፣ ፀጉሯ ረጅም፣ ጉንጮቿን ምናምን ትሩንጎ የመሰሉ እንደ ወገቧ 8 ቁጥር ምናምን እያልክ አማርጠህ የላይ ውበት ብቻ አይተህ ምንም process አያስፈልገውም እሷ ናት ብለህ ይዘህ ከገባህ ነገ ጠዋት እናቶች እንደሚሉት ወይ አባቶች እንደሚሉት መልክ ታጥቦ አይጠጣምና ዋጋ ትከፍላለህ በህይወት። ስለዚህ እግዚአብሔርን በጾም በጸሎት ማማከር መጠየቅ፣ ንስሐ አባትህን ማማከር መጠየቅ፣ ከአንተ እድሜ በላይ ከፍ ያሉትን ቤተሰቦችን በዚህ ጉዳይ ላይ እድሜ እንደደረሰ ካመንክ ማማከርና መጠየቅ። ሌላው እጮኝነትን ስንመርጥ ከምን ከምን መራቅ ይገባል? እጮኛ ስንመርጥ፣ ይቅርታ፣ እጮኛ ስንመርጥ ከምን ከምን መራቅ ይገባል? ቅድም እንዳልኳችሁ ነው፣ ምርጫ ነው። አሁን እጮኝነት ምርጫ ነው አይደለም? ምርጫ ውስጥ ነው የምናስገባው። በፊታችን 10 ሴቶች ሊኖሩ ይችላሉ። ይህም በምሳሌ የምነግረው ወንዱም ማነው ሴቷም ለእኔ ብለሽ ስሚ፣ የጾታ ልዩነት ውስጥ እኔ አይመለከተኝም እንዳትይ፣ ያንቺም ህይወት እንደዛው ስለሆነ ማለት ነው። 10 ወንዶች ወይም 10 ሴቶች ይኖራሉ። ልታጭ ነው የምታጨው የህይወት አጋርህን ነው። መስፈርት ሊኖር ይገባል። እንደ ሰው መስፈርት አለ። ግን መስፈርት ከምን ከምን የጸዱ መሆን አለበት ነው አሁን መሰረታዊ ጥያቄው። ከምን ከምን የጸዱ መሆን አለባቸው? ከምን ከምን የራቁ መሆን አለባቸው? አንደኛ ከጊዜያዊ ስሜት የራቀ መስፈርት ምርጫ፣ ይቅርታ፣ ከጊዜያዊ ስሜት የራቀ ምርጫ ሊሆን ይገባል። ምርጫ ከጊዜያዊ ስሜት ማለት በሆነ ነገሯ ልብህ ተነክቶ፣ በሆነ ነገሯ ስልህ ቅድም እንዳልኩ ያሰረህ ነገር በቃ እኔ የሆነ ነገሯን ወድጃለሁ ከሚል እሳቤ፣ ነገን ካለማየት፣ በጊዜያዊ ስሜት ከመነዳት ቆም ብሎ ማሰብ ማለት ይሄ ነው። ቆም ብሎ በማሰብ ምርጫዬ ከስሜት የጸዳ ነው ወይ? ስሜታዊ ሆኜ ነው ወይ አሁን ይህንን የማደርገው ነው? ከስሜት ጸድቼ ነገን እያሰብኩ ነው የምመርጠው? ራሳችሁን ጠይቁ። ከስሜት የጸዳ ምርጫ ሊኖረን ይገባል። ሁለተኛው ከፉክክር የጸዳ ምርጫ። ፉክክር ማለት ጓደኞች በዙሪያዎች አሉ፣ አብሮ አደጎች፣ በ classmate ትምህርት ቤት የምታውቃቸው ምናምን ነገር አሉ። ወይም ደግሞ በስራ ባልደረባ በኩል የባልደረቦች የሆኑ ጓደኞች ምናምን አሉ። የሆነ ሴት በመካከላችሁ አለች። ከዛ በእሷ ሴት ጉዳይ ከሆነ ሰው ጋር ትፎካከራለህ። የኔ ናት፣ የኔ ናት፣ ግድ የለም እኔ ያሳይ እኔ የእግዚአብሔር ልጅ አደራ እንዳትፎካከር፣ እሱን ለማሸነፍ ብለህ ማጥ ውስጥ እንዳትገባ፣ ጀግንነትን አሳያለሁ ብለህ ህይወትን እንዳታጣ፣ ከፉክክር እጮኝነት ውጣ። እንመጣበታለን። የትኛውን የውስጥ ውበት? ማስተርስ፣ አነጋገር፣ አካሄድ፣ አራዳ መሆን፣ እኛ አራዳ የምንለው የትኛው የውስጥ ውበት እንመጣበታለን። ግን ከተክለ ሰውነት ተማርከክ እንዳትቀር፣ ትጎዳበታለህ እንጂ አትጠቀምበትም። የፀጉሯ መርዘም በትዳር ውስጥ ለአንተ ቅንጣት ታህል የሚጨምር ነገር የለም። የወገቧ 8 ቁጥር መሆን በትዳር ህይወት ውስጥ በአንተ ውስጥ አንድ ነገር አይጨምርም። አይቶ ለመደሰት ካልሆነ በስተቀር። ስለዚህ ከተክለ ሰውነት ምርጫ ራስህን አርቅ። አራተኛው ከጥቅም፣ ይሄ አብዛኛውን ሴቶችን የሚመለከት ነው። አሁን አሁን ትንሽ ወንዶቹ ጋርም የዚህ ስሜት እንዳለ እረዳለሁ። ከጥቅም ከውበትም ከምንም ባሻገር ለማግባት ሲመጣ ምን አለው? ምን አለው? እግዚአብሔር አለው ወይ ብለሽ ጠይቂ። ምን አለው አትበይ። መንፈሳዊነት አለው ወይ ብለሽ ጠይቂ። ምን አለው አትበይ። ገንዘብ ትዳር ሆኖ አያውቅም። መኪና ትዳር ሆኖ አያውቅም። ቤት ትዳር ሆኖ አያውቅም። አያውቅም። ምን አለው ብላችሁ ትዳር እንዳትመሰርቱ። እኔ የምፈልገው የራሱ መኪና ያለው፣ ለእኔ አንድ መኪና የሚገዛልኝ፣ እንዲህ G ምናምን G+G4 ምናምን ነገር ያለው፣ እንዲህ ያለው፣ እንዲህ ያለው። ንብረት ውርስ ነው፣ ትዳር ነው? ምን አለው ብላችሁ ትዳር ውስጥ እንዳትገቡ። ቢቻላችሁ ወንድሞቼ ንብረታችሁ ለሁለት ያፈራችሁት ቢሆን እረፍት ነው፣ እረፍት ነው ለሁለት። ግን እንዲህ አይነት አጋጣሚዎች ባይኖሩ ሀብትና ንብረት ብላችሁ ትዳር ውስጥ እንዳትገቡ። ውበትም ይረግፋል፣ ሀብትም ይጠፋል። ከዛ ትዳር በተመሰረተ በስንተኛው ጊዜ ጭቅጭቅ ነው። ኑሮን መምራት እስከሚያቅተን ድረስ። ስለዚህ ከዚህ የራቀ ከጥቅም የራቀ ምርጫ አድርጉ። አምስተኛው እንደው የዘመኑ በሽታ ስለሆነ ላንሳው እንጂ እንደው ባይባልም ደስ ይለኛል። የዘመኑ ህመም፣ ትልቁ ህመማችን ደግሞ አሁን ይሄ ሆኗል። እግዚአብሔር ይሄንን ነገር ከውስጣችን ያስወግድልን። ከብሔር ውጡ። ወይም ይሄ ከዘር እንዳለ መቼም ሁላችንም የአዳም ዘር ስለሆንን ዘር የሚለው ቋንቋ እንትን አይመጥነኝም፣ ይቅርታ። ከብሔር አስተሳሰብ የአንተ ሚስት እግዚአብሔር ከፈቀደ ከየትኛውም ብሔርና ጎሳ ይሁን ዓይንህን ሳታሽ ተቀበል።
ብሔር ትዳር ሆኖ አያውቅም። ዛሬ ትልቁ ህመም ይሄ ስለሆነ ስለምናይ ነው። ወጣቶቹ ላይ ክፉ በሽታ ነው። እኛ አባታችን ክርስቶስ፣ እናታችን ድንግል ማርያም፣ ቤታችን ቤተ ክርስቲያን የሆንን ሰዎች በዘርና በቋንቋ ተቧድነን እሺ እሺ ነጽርዬ ከጎሳ ቢባል ጥሩ ነው። ከጎሳ እግዚአብሔር ይስጥልኝ፣ ጥሩ አገላለጥ። ከጎሳ አስተሳሰብ እንውጣ። ምክንያቱም እኛ ከማይጠፋ ዳግመኛው ከማይጠፋ ዘር ከክርስቶስ ነው የተወለድነው፣ ከየትኛውም ጎሳ አይደለም። የክርስቶስ ነን ብለን የምናስብ ሰዎች የጎሳ ክፍፍል ውስጥ ገብተን ትዳርን መስረት እንዳንል ከባድ ነው። እግዚአብሔርን የምትፈራ ሴት ትሁን። ስለዚህ ይሄንን ነገር እሳቤዎች ክተቱ። ልብ በሉ። በምርጫችን ውስጥ ማስገባት የሌለብን ከስሜታዊነት የጸዳ የእጮኝነት ምርጫ ሊኖረን ያስፈልጋል። ከፉክክር የጸዳ ምርጫ ሊኖረን ያስፈልጋል። ተክለ ሰውነትን ብቻ ከማየት የተለየ የጸዳ ምርጫ ሊኖረን ያስፈልጋል። ከጥቅም የጸዳ ምርጫ ሊኖረን ያስፈልጋል። ከጎሳ የጸዳ ምርጫ ሊኖረን ያስፈልጋል። እነዚህ በእጮኝነት ምርጫችን ውስጥ ፈጽሞ ሊገቡ የማይገቡ ክፉ በሽታዎችና ህመሞች ናቸው። ክፉ በሽታዎች ናቸው። ከእነዚህ አንዱ ከተቀላቀለብን ምናልባት ነገ የምንመሰርተው ህይወት ጉድለት ሊያመጣ ይችላል። ሸክሙ ሊከብደን ይችላል። ስለዚህ እጮኛችንን ስንመርጥ ከእነዚህ ነገሮች የጸዱ ይሁኑ። ታዲያ የምርጫችን መስፈርት ምን ይሁን? እነዚህ መስፈርቶች አይደሉም ከተባለ የምርጫችን መስፈርት ምን መሆን አለበት? የመጀመሪያ ሁላችንም እንደምንለው እንደምናውቀው እግዚአብሔርን የምትፈራ በቤተ ክርስቲያን ያደገች አይደል? ማንም ወንድ አሁን እሱ እግዚአብሔርን አይፈራም፣ እንደው ሚስት ምን መሆን አለባት ሲባል እግዚአብሔርን የምትፈራ ብትሆን ይላል። እሱ እኮ እግዚአብሔርን አይፈራም። ሚስቱ እግዚአብሔርን ፈርታ እሱ እግዚአብሔርን ሳይፈራ ትዳር ሊመሰርት ይሞክራል። ምርጫህ ጥሩ ነው፣ እውነት ነው። እግዚአብሔርን የምትፈራ በቤቱ ያደገች በንስሐ የተመላለሰች ለክርስቶስ ስጋና ደም የቀረበች ትክክለኛ ምርጫ ነው። የመጀመሪያው ምርጫ ይሄ ነው መሆን ያለበት። ይሄ ነው መሆን ያለበት። እግዚአብሔርን የምትፈራ በቤቱ ያደገች ጨዋ የተከበረች፣ የተከበረች ስላችሁ እግዚአብሔር ያከበራት ለእግዚአብሔር ቅርቡ የሆነች ሴት፣ ልባም ሴት እንደሚለው መጽሐፍ ቅዱስ። እግዚአብሔርን የምትፈራ ሴት። እግዚአብሔር እንዲህ አይነቱን ህይወት ይስጣቸው የእግዚአብሔር ልጆች። ስለሚያስፈልግ ነው ይሄ። ሰው በልቡ እግዚአብሔርን ካልፈራ ከእግዚአብሔር ፍቅር ከተለየ ይጎዳል እንጂ አይጠቀምም። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ ሲጻፍ እንደው የለመድነው ጥቅስ ስለሚመስለን ስለሆነብን ቀለል አድርገን እንዳናየው። የነገሮች ሁሉ መጀመሪያ እግዚአብሔር አለ ብሎ መፍራት ነው። መፍራት ሲባል እንደ አምላክነቱ ፈርተን እንደ አባትነቱ አክብረን፣ እንደ አምላክነቱ ፈርተን እንደ አባትነቱ ደግሞ አክብረን የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት ነው። ፈራ እግዚአብሔር ያላት እግዚአብሔርን የምትፈራ ሴት ማለት እሷ ናት። ሁለተኛው ምርጫችን መስፈርት ሊሆን የሚገባን በገላትያን መልእክት ምዕራፍ 5 ቁጥር 22 እና 23 ላይ የተመዘገበው ሕይወት ያላት እስቲ እኔ ላንብብላችሁ፣ እናንተ ደግሞ ቤት ገብታችሁ በደንብ ታውቁታላችሁ ቃሉን። ለቃሉ አዲስ አይደላችሁም፣ ግን ላስታውሳችሁ የእግዚአብሔር ልጆች የገላትያን መልእክት ምዕራፍ 5 እንዲህ ይላል ቁጥር 22 ላይ የመንፈስ ፍሬ ግን አንደኛ ፍቅር፣ ሁለተኛ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ በጎነት፣ ሰባተኛ እምነት፣ ስምንተኛ የዋህነት፣ ዘጠነኛ ራስን መግዛት። እስቲ የቱ ጋር ነው ያላችሁት እናንተ ከዚህ ውስጥ? ይችን ያላት ሴት ያገኘ ወይም ይችን ያለውን ወንድ ያገኘ ሴት እግዚአብሔር የመረጠው ነው። በእውነት እግዚአብሔር ያድላችሁ። ፍቅርን፣ እምነትን፣ ሰላምን፣ ደስታን፣ ትዕግስትን፣ ቸርነትን፣ በጎነትን፣ የዋህነትን፣ ራስን መግዛት። ራስን ምን ማለት መግዛት። ሀገር ከሚገዛ ራሱን የሚገዛ ይበልጣል በክብር። ራሳችንን መግዛት ስላቃተን ጭምር ማለት ነው። መስፈርታችን ይሄ ይሁን። የትዳር እጮኛችንን ስንመርጥ እግዚአብሔርን የምትፈራ እነዚህን ማሟላት የምትችል ቢሆን መልካም ነው፣ መልካም ነው። በቃ ይሄ ነው። ሌላ ምንም መስፈርት እንዳታበዙ። እኔ ባለፈው ብያችኋለሁኝ። ልጁ በቤተ ክርስቲያን ያደገ ለትዳር የደረሰ ጥሩ ደሞዝ ያለው ኑሮ መልካም የሆነ ግን ያላገባ የንስሐ አባቱ ሁሌ መነኩሴ ናቸው ይጨቀጭቁታል። ለምን አታገባም ልጄ፣ እድሜህ እኮ ጥሩ ነው ለጋብቻ ይሉታል። እና ሁልጊዜ በቃ የሚመልስላቸው ሳይ አባ ለእኔ የምትሆን ሴት እንደው ለእኔ የምትሆን ሴት አሁን የብዙዎቻችን እንደው ይቅርታ እኔ ለካ አግብቻለሁ። እናንተ የብዙዎቻችሁ ላስተካክለው፣ የብዙዎቻችሁ ችግር መልስ ለእኔ የምትሆን ሴት አላገኘሁም ነው እንዴ? ምን አይነት ናት አሉት እኚህ መነኩሴ። እንደው አንድ ቀን በጣም ቸግራቸው እስቲ ለአንተ የምትሆን ሴት ምን አይነት ናት እስቲ ንገረኝ አሉት። ቆይ አባ ነገ እመጥሎታለሁ ብሎ 32 መስፈርት ይዞ መጣ። 32። ይኸው ይሄን ያሟላች ሴት ካለች እኔ ነገ ላገባ ዝግጁ ነኝ አለ። ገልጦ ያነቡታል። ቅድም እንዳልኳችሁ ነው። ወገቧ፣ እግሯ፣ አይኗ፣ ምኗ ምኗ እንዲህ አላት፣ እንዲህ አላት፣ እንዲህ አላት፣ እንዲህ አላት። 33 እንዴ ሄዶ ፋብሪካ አያስቀጠቅጥም እንዴ? በዚህ ሞዴል በዚህ ልክ እያለ ሰው እንደዛ አይሰራም እንጂ። መነኩሴው እየሳቁ አይ ልጄ አሉ፣ እንዲህ አይነትማ ሴት ብትኖር እኔም ይህንን ቆብ አላረገውም ነበር አሉ፣ አልመነኩስም ነበር አሉ። እንደው ከመላእክት ወገን ካልሆነች ብለን የምንጨቃጨቅ ሰዎች መስፈርት አታብዙ። መስፈርት የምታበዙ ከሆነ መጠቀም ባለባችሁ እድሜ ሳትጠቀሙ፣ ማግኘት ባለባችሁ እድሜ ሳታገኙ ዘመናችሁ ያልፋል። ስለዚህ መስፈርታችሁ እግዚአብሔርን የምትፈራ በቤቱ ያደገች ሃይማኖቷን አክባሪ ባህሏን ጠባቂ የሆነችዋንና በገላትያን 5:22 ላይ የተጠቀሰውን መንፈሳዊ ተግባር ወይም ሕይወት ያላት የተቃኘች በዛ የታሸች እሱን ገላትያን 5:22ን የምትሸት ማስመሰል ሳይሆን እውነት ያላት ሴት እግዚአብሔር አምላክ ይስጣችሁ።
አብዛኛውን ጊዜ ይህ ወቅት ለእጮኛ ለመረጠና እጮኛ ለያዘ ሰው የፈተና ወቅት ነው። የፈተና ወቅት ነው። ምክንያቱም ከማያውቀው የህይወት ልምምድ ውስጥ እየገባ ስለሆነ ነው። ከማያውቀው የህይወት ልምምድ ውስጥ እየገባ ስለሆነ ነው። ለምሳሌ ከእጮኝነት ህይወቱ በፊት ይሄ ሰው ግል ህይወቱን ብቻ ነው የሚያስበው። ሌላ የሚያስበው ህይወት የለም። መንገድ እንኳን ሲሄድ እንደ ራሱ እግር አጣጣል ይሄዳል። ምግብ እንኳን ሲጎርስ ለራሱ ጠቅልሎ ይጎርሳል። አሁን ግን አንድ ሌላ አካል መጥቷል። ሌላ አካል መጥቷል። ይህ አካል የአጥንቴ ፍላጭ የስጋዬ ቆራጭ ትሆናለች የተባለች አካል መጣለች። ስለዚህ መንገድ ሲሄድ እንደ ራሱ አይሂድ፣ እንደ እሷ ይሂድ። ሲጎርስ ቀድሞ ያጉርሳት፣ ለራሱ አይጉረስ። ይሄ በትዳር ውስጥ በደንብ እናየዋለን። ይሄንን በደንብ አዲስ የህይወት ልምምድ trend እያደረግን ስለሆነ ብዙ ጊዜ ፈተናዎች፣ ኩርፊያዎች፣ አንዳንድ የቃላት ልውውጦች አሉ። ይሄ እንግዲህ ለማሳለፍ ይሄንን ነገር በትዕግስት ለማሳለፍ የመጀመሪያው ነገር ይህንን የእጮኝነት ጊዜ በጾምና በጸሎት ማሳለፍ፣ ማለት እየጸለዩ እየጾሙ ማሳለፍ። በጾም በጸሎት ማሳለፍ። ምክንያቱም የክርስቲያን የመጀመሪያው የአገልግሎት ተግባሩ አገልግሎቱ ከመግባቱ በፊት መጾም መጸለይ ያስፈልጋል። ይሄ ከቅዱሳን አባቶቻችን የተማርነው ነው። ነገራችንን በስማም ብለን ጀምረን ስንጨርስም አሜን ብለን እንጨርሳለን። ጾምና ጸሎት ወሳኝነት አለው። ስለዚህ መጾም መጸለይ በእጮኝነት ጊዜ ወቅት ላይ በጣም ወሳኝ ነው። ሁለተኛው በምክረ ካህን መደገፍ። በምክረ ካህን መደገፍ ማለት ወደ ንስሐ አባት፣ አሁን የየብቻ ንስሐ አባት ያላችሁ ልክ እጮኝነታችሁ ሲሆን ወደ አንድ ንስሐ አባት ነው የምትመጡት። ወደ አንድ ንስሐ አባት ነው የምትመጡት። ወደዛ የተጠቀለላችሁ ነው የምትመጡት። ስለዚህ አንድ ንስሐ አባት ይዛችሁ ከኚህ አባት ምክር፣ ተግሳጽ መቀበል ምክረ ካህን ያስፈልጋል። ነገ ህይወታችንን እንዴት እንደምትመሩ፣ ነገ ጉጇችሁን እንዴት እንደምትመሩ፣ ነገ እንዴት አድርጋችሁ ፈተናን ማለፍ እንደምትችሉ ካህኑ በሚገባ ከህይወታቸው ከእግዚአብሔር ቃል የተነሳ ያስተምራሉ፣ ይመክራሉ። ስለዚህ በምክረ ካህን መደገፍ የእጮኝነት ጊዜያችንን ማስተካከል መጠበቅ ያስፈልጋል። በምክረ ካህን ወንጌል በመማር፣ ሶስተኛው ወንጌል በመማር በማመስገን የእጮኝነት ጊዜያችንን አንድ ላይ በመሆን ማለት ነው። ጉባኤዎች ሲኖሩ አንድ ላይ በመሄድ ቁጭ ብሎ ጉባኤ በመስማት፣ ቃለ እግዚአብሔር በመስማት፣ በመዘመር ያስፈልጋል። ልብ በሉ። በጾም በጸሎት በምክረ ካህን ወንጌል በመማር በማስተማር ማን ነው በመዘመር በማመስገን መሄድ ያስፈልጋል። ይሄ የእጮኝነት ጊዜያችን። አራተኛው በበጎ ተግባራት ላይ መሳተፍ። በምን ላይ መሳተፍ? በበጎ ተግባራት ላይ ቀን እየወሰናችሁ ጊዜ እየያዛችሁ የታመመ በመጠየቅ፣ የታሰረን በመጎብኘት፣ ግድ የለም የታመመ ዘመድ የምታውቁት ሰው ባይኖር ዝም ብላችሁ አንድ እሑድ ተያይዛችሁ አንዱ ሐኪም ቤት ሂዱ። ምንም እንደ ብርቱካንም ምንም አትያዙ። በአልጋ የተኙ ብዙ ክፍሎች አሉ። ሰው የሚናፍቁ፣ ሰው ብቅ ሲል አይናቸው ክርትት የሚል ምስኪኖች አሉ። ዘመድ ጠያቂ የሌላቸው በተለይ የመንግስት ሆስፒታል አካባቢ ምንም አታድርጉላቸው። እግዚአብሔር ይማራችሁ፣ እግዚአብሔር ይማራችሁ እያላችሁ ለፉ። ከዛ የሚመጣው መልስ አሜን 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 የሚል ነው። አስታማሚውም ታማሚውም። ስለዚህ በበጎ ተግባራት ላይ መሳተፍ፣ የታመመን በመጠየቅ፣ እስረኛን በመጎብኘት፣ የተራበን በማብላት፣ የታረዘውን በማልበስ፣ ይሄ ለነገ የህይወታችሁ ለጎጇችሁ በረከትን ጭምር ነው የምታስቀምጡት። በረከትን ጭምር ነው የምታስቀምጡት። ህይወታችሁን እግዚአብሔር እያስተካከለላችሁ ይመጣል። በመንፈስ ቅዱስ የታሸ ህይወት ይሆናቸዋል። ስለዚህ በበጎ ተግባራት ላይ መሳተፍ። አምስተኛው የወደፊት ህይወት ላይ መምከር፣ መወያየት። እጮኛ አይደለን? ቀጣይ ህይወት ደግሞ ወደዛኛው ምዕራፍ አይደለም የሚገባ፣ ወደ ታላቁ ሚስጥር። ስለዚህ የወደፊት ህይወታችን ምን መሆን አለበት? እንዴት አድርገን ነው ጎጇችንን የምናቀናው? እንዴት አድርገን ነው ህይወታችንን የምንመራው? በመነጋገር፣ በመተሳሰብ። ልብ በሉ። በዚህ መልኩ በጾም፣ በጸሎት፣ በንስሐ፣ በምክረ ካህን፣ ወንጌል በመስማት፣ በመማር፣ ገዳማትን በመጎብኘት፣ በረከትን በማግኘት፣ በበጎ ተግባር በመሳተፍ፣ የወደፊት ህይወትን በመመካከር እና ለዛ ዝግጅት በማድረግ ለወደፊት ህይወት። እንግዲህ በአንድ ጊዜ ጎጆ አይመሰረትም። ይሄን ሁላችሁም ልታውቁት ይገባል። በአንድ ጊዜ ጎጆ አይመሰረትም። በአንድ ጊዜ ስላችሁ በአንድ ጊዜ ቤቱን ዕቃ ሞልታችሁ በአንድ ጊዜ የሆነ ነገር አድርጋችሁ በቃ አይባልም። በሂደት ቀስ የሚቀጥለው ወር ደሞዛችን ላይ ከዚችኛዋ ቀንሰን ከዛችኛዋ አድርገን የሆነች ዕቃ እንገዛለን፣ ሲኒ እንገዛለን፣ ከዛኛው ደግሞ ማንኪያ። ይሄ ነው ምክክር፣ ይሄ ነው ውይይት፣ የነገን ህይወት መመካከር ከመንፈሳዊ ህይወት ጎን ለጎን ማለት ነው። ምክንያቱም ወደዛኛው ህይወት ሊገባ ነው። ሲገባ ባዶ ቤት አይገባማ። አልጋ የሚባል ነገር አለ፣ ምግብ ማብሰያ የሚባል ነገር አለ ምናምን። ያው አልተረተረውም ስለሚታወቅ ግልጽ ስለሆነ ይሄንን በመነጋገርና በመወያየት የእጮኝነት ጊዜያችንን በመልካም ማሳለፍ እንችላለን። በእጮኝነት ጊዜ ልናደርግ የሚገባው ጥንቃቄ፣ በእጮኝነት ጊዜያችን ልናደርገው የሚገባው ጥንቃቄ፣ አንደኛ አካላዊ ንክኪን መራቅ። አካላዊ ንክኪን መራቅ። እንደው የኔ ናት ብሎ ወደፊት ከሷ ምን ውጭ አልሄድም በሚል ስሜት፣ አዎ ያንተ ናት፣ ወደፊት አጋር ናት፣ ግን ያንተ መሆንን confirm አላረጋገጥክም፣ ገና ነህ። አላረጋገጥክም ስልክ በእግዚአብሔር ፊት ኪዳን አልፈጸምክም። ያንተ ሆና የምታረጋግጠው በመቅደሱ በእግዚአብሔር ፊት ኪዳን ስትፈጽም ነው። ስለዚህ አካላዊ ንክኪን መራቅ፣ ይሄ የዘፈን ዳርዳሩ እስክስታ ነው አሉ የሚባል አማርኛ አለ አይደለ? በአካላዊ ንክኪ ውስጥ የወጣትነት ትኩስ የእሳት አካል ስለሚቀጣጠል ልትስት ትችላለህ፣ ልትስቺ ትችላለሽ። እንደው ቢሆን እንኳን እኔ እችላለሁኝ፣ እኔ ፈተናውን እችላለሁ ቢል ለእሱ አስቢለት እባክሽ።
እባክህ ለእሷ አስብላት፣ ላትችል ትችላለች እንዳንተ፣ አንተም አትችልም፣ ውሸትህን ነው። ግን ቢሆን እንኳን ይሄንን ጥንቃቄ ማድረግ፣ ከመዳራት መራቅ፣ ቃሉ ልጠቀሙ፣ ከመዳራት፣ መዳራት የዝሙት መጀመሪያ መነሻ ስለሆነ ደግሞ ከአካላዊ ንክኪ መራቅ ስላችሁ በ2 ሜትር ልዩነት ውስጥ ቆማችሁ እንድታወሩ አይደለም። ግን ወደዛ አሁን ወዳልኳችሁ ወደ ስጋዊ ስሜት ወደሚስብ ነገር አለመደረግ፣ አለመሄድ፣ ወደዛ አለመጓዝ ነው። ይሄን ለማድረግ ሁለተኛው የምንቀጣጠርበትን ቦታ መምረጥ። አሁን እንቅጭ እንቅጩን ብያችኋለሁ። ሳምንቱን ሙሉ እንቅጭ እንቅጩን ነው፣ እውነት እውነቱን ነው የምናወራው ስለማንደባበቅ አንዳንድ ነገሮችን ወጣ አድርጌ ስነግራችሁ እንዳደነግጡብኝ እፈልጋለሁ። የምንቀጣጠርበትን ቦታ መምረጥ ማለት ደግሞ ምን ማለት ነው? የምንቀጣጠርበት ቦታ እጮኛ አይደላችሁ? ተቀጣጥራችሁ ትወያዩ የለ? ሁለታችሁም ቤተሰብ ቤት ነው ያላችሁት አይደለ? ገና በአንድ ጎጆ አልተጠቀለላችሁም። ቀን ተገናኝታችሁ አውርታችሁ ምሽት ወደ የቤታችሁ አይደለም የምትሄዱት? ቀጠሮ ስፍራ ያስፈልጋል። የት እንገናኝ ሲባል የቀጠሮ ስፍራ ይወስነዋል። በዚህ ውስጥ በሁለተኛው ውስጥ የቀጠሮ ስፍራን ቦታ በመወሰን ውስጥ የመጀመሪያው አልኮል ከበዛበት ቤት አለመቀጣጠር፣ አልኮል መጠጥ ካለበት ቤት አለመቀጣጠር። ምን ችግር አለው? አዎ ችግር አለው። ምን ችግር አለው ነው ራሱ ችግር ያመጣው ዛሬ። አልኮል ተይዞ አንድ ሁለት ተብሎ የሚቀጥለው ጉዞ ፈታኝ ሊሆን ይችላል። እንደ ስካር ከባድ ነገር በዚህ ምድር የለም። ሰው ክብሩን የሚያጣው ሲሰክር ነው። ክብሩን የሚያጣው ትልቅ የሆነው ሰው ትንሽ የሚሆነው ሲሰክር ነው። ስለዚህ አይ እንደው ለጨዋታ አንድ ሁለት ብለን ጀምረን በዛው ሞቅ አለንና በዛው አንድ ምሳሌ ልመስልላችሁ። ምሳሌ ሳይሆን አባቶች ሲያስተምሩ የሰማሁትን ልንገራችሁ። ሰውየው በንጽህና በቅድስና የሚኖሩ ባህታዊ ናቸው። ከሴት ርቀው የሚኖሩ ናቸውና ከአንድ ገዳም ይኖራሉ። ከዛ ገዳም አካባቢ ደግሞ የምትኖር አንድ የዝሙት መንፈስ ያለባት ሴት እኚህን ሰውዬ ሁልጊዜ በዝሙት ማጥመድ ትፈልጋለች። እኚህን አባት እና ሁልጊዜ ትወተውታቸዋለች። እባክዎት መጥተው ቤቴን በጸሎት ይባርኩልኝ እያለች፣ ቤቴን ይባርኩልኝ እያለች በጣም ስጨቀጭቃቸው ፍቃደኛ ሳይሆኑ እንደው እሺ ለማለት ለመታዘዝ ተነስተው ሄዱ። እቤቷ ሲገቡ ሕፃን ልጅ ከመሬት ቁጭ ብሎ፣ ከጠረጴዛው አረቄው ተቀምጦ፣ ከፊት ለፊቱ አልጋው ተጋድሞ አዩ። በሩን ጥርቅም አርጋ ዘጋችና በሉ ዛሬ እኔ ከእርሶ ጋር እገናኛለሁኝ፣ ይሄንን ካላደረጉልኝ ግን ኡኡ ብዬ ጮኬ በህዝቡ አዋርዶታለሁ፣ አስደበድቦታለሁኝ። አሁን ሶስት ምርጫ ሰጠዎታለሁ አለች። ወይ ከኔ ጋር በአልጋ ይወድቃሉ፣ አሊያም ይሄንን ሕፃን ልጅ በካራ አንገቱን ይቆርጡልኛል፣ አሊያም ደግሞ እዚህ ፊት ለፊት ያለውን አረቄ ጠርሙስ ሙሉ አረቄ ይጠጣሉ። እኚህ ሰውዬ ጨነቃቸው። ቤት ልባርክ ብለው በሄዱበት እንዲህ አይነት ክፉ ፈተና ገጠማቸው። ሶስት ምርጫ ነው የቀረበላቸው። ሕፃን ልጅ ከእሷ ጋር በአልጋ መተኛት ወይ ደግሞ ሳጥን ማን ነው ይሄ ጠርሙስ ሙሉ አረቄ መጠጣት። አገናዘቡ። ከእሷ ከአልጋ ብተኛ ለዘመናት የጠበቅኩትን ክብር ያጣለሁኝ። ይሄን አላደርገውም። ከዚህ አንገት ላይ ካራ ባሳርፍ ነፍስ አጥፍቼ የሲኦል ባሪያ ሆናለሁኝ። ባይሆን አረቄውን ልጠጣና ስለ ኃጢአቴ ንስሐ እገባለሁኝ አሉና ያንን አረቄ በአንድ ትንፋሽ ጨው አድርገው ጠጡ። አረቄው ወዲያውኑ ወደ አይምሯቸው ሄደ። ራሳቸውን ሳቱ። ያቺ ያስደነገጠቻቸው ሴት ቆንጆ ናት አየቻቸው። የሰከረ እንዲህ ነው። በፍትወት ወደቁ። ከአረቄ ስካራቸው በነው ቢነሱ ሕፃኑ ከመሬት ቁጭ ብሎ አይን አይናቸውን ያያቸዋል። ይሄማ ነገ ተነስቶ ታሪኬንና ስሜን ሊያጠለሽብኝ ነው ብለው እሷ በነገረቻቸው መሰረት ልጁን ሰውት። ይሄ ሁሉ ያመጣው የስካር መንፈስ ነው። ስካር ክፉ ነው። ሎጥን እርቃኑን ያደረገው ስካር ነው። መጽሐፍን ከሚከለክሉን ትእዛዛት ውስጥ ስካር አንዱ ነው። ስለዚህ የምንቀጣጠርበት ስፍራ በእጮኝነታችን ጊዜ የምንቀጣጠርበት ስፍራ ከዚህ ነገር የጸዳ እንዲሆን፣ ሻይ ቡና መባባል ነውር አይደለም፣ ግን እንደ እውነተኛውን ሻይ ቡና እንባባል። አልኮል ከሆነው ነገር ላይ ግን ለጊዜው እንደርስበታለን። ከትዳር በኋላ እልፍኛችን ውስጥ ቁጭ ብለን ትንሽ ወይናችንን ቀመስ ልናደርግ እንደርስበታለን። ዛሬ ግን ፈተና አለው፣ ትኩስ ነውና። ሁለት ማነው ሶስተኛው በምንገናኝበት ጊዜ በስልክም ይሁን በአካል በምንገናኝበት ጊዜ ንግግራችን ላይ ጥንቃቄ እናድርግ። በስልክም ይሁን በአካል በምንገናኝበት ጊዜ ንግግራችን ላይ ጥንቃቄ እናድርግ። ማለትም ወደ ኃጢአት የሚገፋ ንግግር አናድርግ። ክብርን ወደሚያሳጣ ንግግር አንሂድ። እንደው አንዳንድ ጊዜ ስለ ፍቅር ማውራት የሚመስለን ስለ ዝሙት ማውራት የሚመስላቸው ሰዎች እኮ አሉ። ፍቅር ማለት ዝሙት ነው ብሎ የሚያስቡ ሰዎች፣ ወይ ሴትና ከወንድ ጋር መተኛት ነው ብሎ የሚያስቡ ሰዎች። ይሄ final መጨረሻ ነው። እሱ አይደለም ፍቅር ማለት። ፍቅር ማለት መተሳሰብና መከባበር ነው። አበቃ። መተሳሰብና መከባበር ፍቅር ነው እንጂ ከአልጋ መውደቅ ፍቅር አይደለም፣ ስሜት ነው እሱ። ስለዚህ የምንነጋገራቸው ንግግሮች የተቆጠቡና መንፈሳዊ ነገርን የተሞሉ ሊሆኑ ይገባል። እኔ እኮ የእሷ ነኝ፣ እሷ የኔ ናት፣ በዚህ በኩል ግልጽ ካላወራን፣ እንዲህ ካልተነጋገርን የለም አይልም መጽሐፍ። ክብር ያደልልኝ አይልም። አዎ ያንተ ናት፣ ያንተ የምትሆነው ግን እንደ ቅድሙ እንደነገርኳችሁ በእግዚአብሔር ፊት ቃል ገብተህ ስትወስዳት ነው። እስከዛው ድረስ የኔ ናት ብለህ በሙሉ መናገራችን ሊፈርስ ይችላል። እጮኛ ነህ እንጂ ባል አይደለህም። ክብር ያደልልኝ፣ ባል አይደለህም። እጮኝነት ደግሞ ገና መታጨት ነው፣ መጋባት አይደለም። ስለዚህ ቦታዎችን እየመረጥን የምንነጋገረውን ንግግር እየመረጥን ልንቀጥል ይገባል በእጮኝነታችን ጊዜ። አራተኛው እግዚአብሔር ይስጥልኝ፣ ክብር ያድልኝ። አራተኛው ለመዝናናት በሚል ተልካሻ ምክንያት ከቤት ወይም ከአካባቢ ርቆ አለመሄድ። የምነግራችሁ ነገር ግልጽ የሆኑ ነገሮች እንደሆነ ይገባችኋል። ለመዝናናት ለምሳሌ አዲስ አበባ ያሉ ሁለት እጮኛማቾች እንደው በእጮኝነታችን ጊዜ ሳንዝናና እንዳይቀርብን ብለው ከዚህ ሐዋሳ ይሄዳሉ። መዝናኛ እዛ ሐዋሳ። ከዛ ምንድን ነው የሚሆነው? አልጋ ለይቶ ይተኙ ይሆን? ክብር ያደልኝ፣ ጸጋ ያብዛልኝ። አልጋ ለይቶ ይተኛሉ ወይ? ከዚህ ሐዋሳ ተኬዶ፣ ከዚህ አዳማ፣ ከዚህ ባህር ዳር ተሄዶ ግድ የለም መዝናናት ኃጢአት አይደለም። እኔ መዝናናት ኃጢአት ነው እያልኳችሁ አይደለም። ነገር ግን የመዝናኛው ጊዜ ገና ነው። አሁን አደራ ጠባቂ ነህ፣ አደራ ጠባቂ ነሽ። ስለዚህ በዚህ ጊዜ አይደለም የምትዝናኑት። ይሄ ነገ ጠዋት ችግር ያመጣል። እስከ ጋብቻ ድረስ ምንም አይነት ሩካቤ ስጋ መፈጸም ስለማይቻል ነው ይሄንን የምነግራችሁ። እኔ ታክሲ ላይ እንደው ልበል፣ በጣም ይቅርታ ግን ይሄን ቋንቋ ስጠቀምላችሁ ይቅርታ አድርጉልኝ። ታክሲ ላይ የሚጻፍ አለ አይደለ? ቀድመሽ ከተኛሽ ቀድመሽ ከሰጠሽ ትዳሩን እርሺ የሚል በቃ ክብር ነው የሚጠፋው። ለአነጋገር ይቅርታ አድርጉልኝ፣ ደግሜ እላቸዋለሁ። ክብር የሚያሳጣው እሱ ስለሆነ ነው። ስለዚህ በመዝናናት ሂሳብ አሁን አሁን ትንሽ እንትን ቅንጦታችንም ስለበዛ ትንሽ ጨመርም ስላረግን ነው የሚያደርገንን ስላሳጣን የምንዝናናው ናይሮቢ፣ ቦምባሳ ወይም ዱባይ እየሆነ ነው። አንድ ሳምንት ዱባይ ቆይተ ከዛ ወደስ መተህ እንደገና በተክሊል ታገባ እውነት ይመስላችኋል? ይሆናል ወይ? እስቲ ይሆናል የምትሉ ሰዎች ሁለት ቁጥርን፣ አይሆንም የምትሉ ሰዎች እንደው ከዛ ከአንድ ሳምንት ቆይታ በኋላ ምንም ነገር አይፈጠርም የምትሉ ሰዎች እስቲ አንድ ቁጥር ጻፉልኝ። ምንም አይፈጠርም የምትሉ ይሆናል ወይ? አይሆንም። እግዚአብሔር ይስጥልኝ እናቴ፣ አይሆንም በምንም ታምር። እንዴት እሳትና ጭድ ተገናኝቶ ሳይቃጠል ይኖራል? ሐመልማል ከነበልባል ተዋህዶ ሳይቃጠል ያየነው እኛ በሙሴ ነው፣ ሚስጥር ስላለው። እሳትና ጭድ ምንም አይፈጠርም። ግድ የለም እኔ እችላለሁ። አይሆንም። ስለዚህ የምንዝናናበትን ቦታ መምረጥ የምላችሁ ለዚህ ነው። መዝናናት ኃጢአት ነው እያልኳችሁ አይደለም። ነገር ግን ከቤት ርቆ ከቤተሰብ ወጥቶ ልዝናና በሚል ተልካሻ ምክንያት ክብርን ጥሎም እንዳንመጣ እግዚአብሔር ይጠብቅን። አምስተኛው እና የመጨረሻው በእጮኝነት ጊዜያችን አለመግባባቶች ቢፈጠሩ፣ አለመግባባቶች ማለት ነጽርዬ ክብር ያደልኝ እውነት ነው። እሳቱን በጉያ ይዞ የማያቃጥለው ማን ነው? እውነት እሳት ቀላል እሳት ነው እንዴ? እግዚአብሔር ይስጥልኝ ነጽር፣ ቆንጆ አገላለጥ ነው የገለጽክልኝ። እውነት ነው፣ እሳት ነው። በእጮኝነት ጊዜያችን አለመግባባቶች ቢፈጠሩ ነገሮቹን ለመፍታት ሶስተኛ ወገን ማስገባት አያስፈልግም። ሶስተኛ ወገን ለመኪናው አይደለም የምላችሁ፣ ሶስተኛ ወገን አስታራቂ፣ በተለይ የአቻ ጓደኛ በሱም በሷም በኩል ቁጭ ብላችሁ ራሳችሁ ቤተ ክርስቲያን ገብታችሁ ሶስተኛ ወገን ሳታስገቡ ስህተታችሁን አሜን ብላችሁ ተቀብላችሁ ጥፋታችሁን አስተካክላለሁ አርማለሁ ብላችሁ ተቀብላችሁ ተስማምታችሁ ጨርሱ እንጂ በእናንተ ሕይወት ውስጥ ሶስተኛ ሰው እንዳታስገቡ። ይህ ከትዳርም በኋላ የሚቀጥል ነው። በመሰረተ ሰው እጮኝነት ላይ ብቻ አይደለም። ከትዳርም በኋላ ይሄ ህይወት ሊቀጥል ይገባል። ምንጊዜም ሶስተኛ ወገን ጉዳት እንጂ ጥቅም የለውም። ሶስተኛ ወገን የምንላቸው ከቤተሰቦቻችን ከንስሐ አባታችን ሌሎች ነው የምላችሁ። ቤተሰቦች ሊኖሩ ይችላሉ። እናት አባቶቻችን ተዉ ተይ ብሎ ሊያስማሙ የሚችሉ የንስሐ አባታችን ያው እንደ አንድ አካል ነው የምናያቸው ምንጊዜም።
በመነጋገር ሶስተኛ ወገን ሳታስገቡ ችግሩን መፍታት ይጠበቅባቸዋል። ሌላውና የመጨረሻው የእጮኝነት ጊዜ ገደቡ ምን ያህል ቢሆን ጥሩ ነው? የእጮኝነት ጊዜ ገደቡ አሁን በቃ ገደብ ላይ ደረስን። ይህን ጊዜ ካመንን ወደ ጋብቻው ነው የምንመጣው ማለት ነው። አሁን መልስ እንድትመልሱልኝ ይፈልጋሉ። ምን ያህልም እየተከታተላችሁኝ እንደሆነ፣ ምን ያህልም እየተሳተፋችሁ እንደመሆን ስለምፈልግ እንደው ስንት ጊዜ ቢሆን የእጮኝነት ገደቡ፣ በእጮኝነት የምንቆይበት ገደብ እንደው ጻፉልኝ እስቲ። 10 ዓመት፣ 20 ዓመት፣ 3 ዓመት፣ 6 ወር፣ እስቲ አንድ ስድስት ሰባት ሰው እፈልጋለሁ የዚህ መልስ። ከ2 ዓመት እስከ 3 ዓመት ነጽርዬ ክብር ያደልልኝ አባት። እሺ 4 ወር ሰሎሜ 4 ወር፣ ከ1 ዓመት እስከ 2 ዓመት ሳቢ፣ ደጀ ሰላም 2 ዓመት፣ እስኪ 6 ወር ድምፀ 1 ዓመት። እሺ ፍሬህይወት 6 1 ዓመት 1 ዓመት፣ ሙሌ 1 ዓመት፣ ከ3 ዓመት ባያልፍ ጥሩ 1 ዓመት። ቆንጆ ሀሳብ፣ ቆንጆ ሀሳብ። እችን እናስምርባት። ጥሩ ሁላችሁም መልሳችሁልኛል። እግዚአብሔር ይስጥልኝ። ይሄ ህግ የለውም። በእርግጥ ከዚህ እስከዚህ የሚል ህግ የተጻፈልን የለም። ግን በኖርማን በህይወት ተመክሮ አባቶች እንደሚነግሩን በእጮኝነት ጊዜያችን ከ1 ዓመት እስከ 5 ዓመት ክልል ውስጥ ባይዘል ነው የሚባለው። ከ1 ዓመት እስከ 5 ዓመት ክልል ባይዘል። አንዳንዱ 10 ዓመት በእጮኛዬ ነው፣ ከ10 ዓመት በኋላ ሊያገባሽ ነው ነው ክርስትና ስትወለጅ ነው ያጨሽ። 10 ዓመት ሙሉ እጮኛ። ይሄ ከባድ ነው። ስለዚህ ቢፈጥን 1 ዓመት፣ ቢዘገይ 5 ዓመት ረጅም ነው ቢዘገይ እሱ። በዚህ ውስጥ ትዳራችንን ወደ መመስረቱ ህይወት መምጣት አለብን። ትዳራችን ወደ መመስረቱ ህይወት መምጣት አለብን። በቂ ነው። ይሄ እንደ ዓለማዊ መጠናናት የሚባለው ሀሳብ አለ አይደለ? በቃ ለመጠናናቱ አይጠናም፣ የሰው ልጅ ተጠንቶ አያልቅም ይላሉ ራሳቸው መልሰው እንደገና። እውነት ነው፣ ሰው ተጠንቶ አያውቅም። ለእግዚአብሔር ፍቃድ ብቻ አሳልፎ መሰጠት ስለሆነ ግን እንደው ንብረትም ለማሰባሰብ፣ ለመመካከርም፣ ለንስሐም፣ ለጸሎትም፣ ለሁሉም ነገር ከ1 ዓመት እስከ 3 ማነው እስከ 5 ዓመት ባለው ጊዜ ውስጥ ጊዜ ገደብ አድርገን ወደ ጋብቻው ብንመጣ የተሻለ የተመረጠ ይሆናል። ጽርዬ ዛሬ አማርኛ አልቻልኩም። ይሄ መጠናናት ነው መገነዛዘብ በሚለው ይስተካከል። ያው መረዳዳትም ጭምር ሊሆን ይችላል። ለምሳሌ በ3 ዓመቱ ውስጥ ምንም ንብረት የሌለው ሰው አንድ ሰው 3 ዓመት ውስጥ እቃ ሲገዙ ምንም ሲሉ ሲረዳዱ ይቆያሉ። ያው ቀጣይ ህይወታቸው እሱ ስለሚሆን ማለት ነው። መቼም ላገባ ነውና እማዬ ድስት አምጪ ብላ ከእናቷ ላይ ድስቱ አትወስድም። ላገባ ነውና አባዬ ቁምሳጥኑን ልውሰደው ከቤት ብሎ የአባቱን ቁምሳጥን አይወስድም። ሁሉም የራሱን ስለሚያደርግ ይህን ነገር ለማሟላትም ለመመካከሩም ለሁሉም ይሄ መሆን ይጠበቅበታል። የእግዚአብሔር ልጆች እንግዲህ በእጮኝነት ህይወታችን ውስጥ በእጮኝነት ጊዜ ህይወታችን ውስጥ እነዚህን ነገሮች ካደረግን ህይወታችን የተስተካከለ፣ ይሄ ማለት በጣም ከብዙ በጥቂቱ ሰብስበ ነው መጠቀም ባለብን ጥቂት ጥቂት ያህሉን እንድንረዳ ከነ የተሻለውን ነገር ደግሞ እናንተ ጋር እንዳለም ጭምር ስለማምን እናንተ ጋር እንዳለ ጭምር ስለማምን ነው። በዚህ መልኩ ህይወታችንን ብናስተካክል በተለይ ቅድም አላገባንም ወይም ደግሞ እጮኛም የለንም ያላችሁ የጻፋችሁ።